አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። የዕለተ ረቡዕ የጠዋት መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመረጡ ዋና ዋና መረጃዎች መካከል ህወሓት በአዲስ አበባ የሚካሄደውን የአፍሪካ ህብረት ስብሰባ ለማወክና ኢትዮጵያ ሰላም አይደለችም በማለት ጦርነቱን ቀጥሏል ለማስባል ባለመ መልኩ ዳግም ወረራና ጥቃት ወደ አፋርና አማራ ክልል ጀምሯል። በዚህ እንቅስቃሴው እንግዲህ በርካታ ቦታዎችን ተቆጣጠርኩ እያለ እያስነበበ ወይም እያስወራ ይገኛል። በሌላ በኩልም በዛሬው ዕለት እንግዲህ ከፍተኛ ድል ተገኝቷል። የአርሚ 5 ምሽጎች ተሰብረዋል። በተለይ ኃይሉ ሙሉ በሙሉ በሚባል ደረጃ ተበታትኗል። በበረሃሌ ግንባር ወራሪው ኃይል ላይ ከፍተኛ ኪሳራ ደርሶበታል። በዚህ ግንባር እንግዲህ የተቆጣጠረው የአፋር ህዝባዊ ሰራዊት በቁጭትና በንዴት ጠላት መሽጎባቸው የነበረውን አካባቢዎች በጨበጣ ሳይቀር እልህ አስጨራሽ ውጊያ በማድረግ የግልና የቡድን መሳሪያዎችን መማረኩ ተሰምቷል። ይህ በእንዲህ እንዳለ እንግዲህ አሸባሪ ህወሓት ቡድን በተለይ ትኩረቱን ወደ ራያ ቆቦ በማድረግ በርካታ ቦታዎችን ለመውረር ከፍተኛ ትግል እያደረገ እንደሆነ ምንጮቻችን አረጋግጠዋል። ይህ በእንዲህ እንዳለ በሌላ በኩል በተባበሩት መንግስታት ድርጅት UN የኢትዮጵያ ቋሚ መልእክተኛ ጽህፈት ቤት ህወሓት በአፋር በኩል እየፈጸመ ባለው ጥቃት ለትግራይ ህዝብ የሰብአዊ እርዳታ ጭነው ወደ ትግራይ ወይም መቀሌ ለመግባት በመጓጓዝ ላይ የነበሩ የዓለም ምግብ ፕሮግራም ተሽከርካሪዎች ከግማሽ መንገድ በኋላ ወደ ኋላ ለመመለስ መገደዳቸውን አሳውቋል። እንግዲህ በተከፈተው ጥቃት በአስር ሺዎች የሚቆጠሩ ንጹሐን ሰዎችን መፈናቀላቸውን አመላክቷል። በሌላ በኩል ህወሓት በአፋር በኩል ተኩስ የሚከፍተው ትኩረት እንዲያገኝ ነው በማለት በርካታ መረጃዎች እየወጡ ይገኛሉ። በተለይ የሰላም በሩን እያጨለመብኝ ነው ከሚል የሚመነጭ ስጋትም እንደሆነ እየተነገረ ነው። ከዚህ ጋር ተያይዞ እንግዲህ ድርድሩና እስከ እስር የተፈቱት ደግሞ የህወሓት ሰዎች ለህወሓት ትርጉም የለሽ በመሆናቸው የተነሳም በስብሀት መዝገብ ውስጥ ታስረው ክሳቸው የተቋረጠባቸው ሰዎች ስለ ወጡ ብቻ መንግስት ከህወሓት ጋር ያለውን ጦርነት ለማቆም የወሰነ ይመስላል እንጂ ነገሩ እንደዛ አይደለም። በተለይ ድርድሩ ውስጥ መንግስት ከጠየቃቸው ጥያቄዎች መካከል ህወሓት ትጥቁን ጨርሶ ይፍታ የሚል ነበር። እንግዲህ ህወሓት እንኳን አይደለም ትጥቁን ለመፍታት ቀርቶ አሁንም በህወሓት የነበሩ በተለይ ደግሞ ህወሓት ላይ ከፍተኛ የጦር መኮንኖች የሚባሉት አሁንም በፌዴራል መንግስቱ ወደ ስራቸው ተመልሰው እንዲሰሩ ወይም ደግሞ ከፍተኛ ቦታዎች ላይ የጦር መኮንኖች እንዲሳተፉ በማለት ህወሓት አሁንም መንግስትን እየጠየቀ ይገኛል። አሁንም ከበድ ያለ ጦርነት እየቀሰቀሰ እንደሚገኝ ምንጮቻችን አረጋግጠዋል። በጎንደር እንዲሁም በመሀል በራያ ቆቦና በአፋር በኩል ከፍተኛ ውጥረት እየተደረገ ይገኛል። እነዚህንና በርካታ ዝርዝር መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ይህ በእንዲህ እንዳለ በሌላ በኩል ደግሞ የጎንደር ፋኖ ግማሽ ኃይሉን ወደ አፋር ለመላክ ዝግጅት መጨረሱ እየተነገረ ነው። በሌላ በኩል እንግዲህ አሸባሪውና ወራሪው የትግራይ ቡድን አሁንም ከፍተኛ ኪሳራ ቢደርስበትም ነገሮችን እንደምንም ተቋቁሞ ወደ መሀል ወሎ ለመግባት ሙከራ እያደረገ እንደሆነ ምንጮቻችን አረጋግጠዋል። በሌላ በኩል ቱርክ የሩሲያና የዩክሬን አደራዳሪ መሆን ቀርባለች። እነዚህና በርካታ ዝርዝር መረጃዎችን አብራችሁ ከቆያችሁ ታደምጣላችሁ። ክቡራት አድማጮች ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ህወሓት በአዲስ አበባ የሚካሄደውን የአፍሪካ ህብረት ስብሰባ ለማወክና ኢትዮጵያ ሰላም አይደለችም ጦርነቱ ቀጥሏል ለማስባል ባለመ መልኩም ዳግም ወረራና ጥቃት ወደ አፋርና አማራ ክልል ጀምረዋል። ሰብአዊ አቅርቦትን አራግፈው እየተመለሱ የነበሩ ተሽከርካሪዎች ወደ መቀሌ እንዲመለሱም ተገደዋል። ሽብርተኛ ቡድን ተሽከርካሪዎችን ከግማሽ መንገድ በኋላ ወደ መቀሌ እንዲመለሱ ማስገደዱን በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ ተጠሪ ጽሕፈት ቤትም በዛሬው ዕለት አስታውቋል። በተለይ ቡድኑ በአፋርም እንደ አዲስ በጀመረው ወረራና ጭፍጨፋም በአስር ሺዎች የሚቆጠሩ ንጹሐን ዜጎች መፈናቀላቸውን የጽሕፈት ቤቱ መረጃ አመላክቷል። የአሸባሪው መሪዎች ህዝቡን በማስራብ ለፖለቲካ አጀንዳቸው በግልጽ ሲጠቀሙበት እየተስተዋለ መሆኑን መረጃው አመላክቷል። የሽብር ቡድኑ ከዚህ ቀደም ሰብአዊ አቅርቦትን ጭነው ወደ ትግራይ የገቡ 1010 ከባድ የጭነት ተሽከርካሪዎች እርዳታውን አራግፈው እንዳይመለሱ በማድረግም ለታጣቂዎቹና በተለይ ከአማራና ከአፋር ለዘረፏቸው ንብረቶች ማመላለሻነት ሲጠቀም ከርሟል። በዚህ ሂደት ደግሞ የተሽከርካሪዎቹ ባለቤት የሆነው የዓለም ምግብ ፕሮግራም ይህንን ሰብአዊነት ያሳስበናል በሚል ኢትዮጵያ ላይ የወመቱ መንግስታትና ዓለም አቀፍ ተቋማት ድምፃቸውን አጥፍተዋል። በሌላ በኩልም በዛሬው ዕለት ሰበር ዜና ተሰምቷል። የአርሚ 5 ምሽጎች ተሰብረዋል። ኃይሉ ሙሉ በሙሉ በሚባል ደረጃ ተበትኗል።
በተለይ በበራህሌ ግንባር ወራሪው ኃይል ላይ ከፍተኛ ኪሳራ ደርሶበታል። በዚህ ግንባር የተቆጣው የአፋር ህዝባዊ ሰራዊትን በቁጭትና በእንዴት ጠላት መሽጎባቸው የነበረውን የአካባቢዎች በጨበጣ ሳይቀርም እልህ አስጨራሽ ውጊያ በማድረግ የግልና የቡድን መሳሪያዎችን መማረኩ ተሰምቷል። በአሸባሪው ምግበይ የሚመራው ይህ ኃይል የጁንታው መሪዎች የሚተማመኑበትን Army 5 ሲሆን፣ ይህ ኃይል ግን በደረሰበት መብረቃዊ ጥቃት ግማሹ እንዲበተን፣ ግማሹ ደግሞ እጅ እንዲሰጥ ተደርጓል። በተለይ የአፋር ሰራዊት የበረሃሌ ሰንሰለታማ ተራሮችን በደንብ በማወቁና በተቃራኒው የጠላት ኃይል አካባቢውን በደንብ አለማወቁና የአፋር አናብስቶች ወሳኝ ቦታዎችን ከጠላት እንዲረከብ ረድቶታል። በአባአላና በመጋሌ ግንባር እስካሁን ከፍተኛ ውጊያ እየተደረገም ይገኛል። በዚህ ግንባሮች ጠላት ከአካባቢውን ባለማወቁም የአፋር ህዝባዊ ኃይል እየተቆራረጠ እየመታውም ይገኛል። በተለይም በቅርቡ ወራሪውን ሙሉ ለሙሉ አጽድተንም የአፋርን ህዝብ ሰላም እናስጠብቃለን ሲሉ የአፋር አናብስቶችም ገልጸዋል። በሌላ በኩልም የትግራይ ጽህፈት ቤት በማለት የትግራይ ጽህፈት ቤት በዛሬው ዕለት መግለጫ አውጥቷል። በዚህ መግለጫ ላይ የተለያየ ነገር ሆኖ ያገኘነው አንድ ቦታ የዶክተር አብይ ወይም የብልጽግና ወይም የፌዴራል መንግስት ስም ያልተጠቀሰ ሲሆን የሀጂ አወል አርባ ስም ወደ ስድስት ቦታ የተጠቀሰ መሆኑ ነው። የኤርትራ ስምም እንደዛው በተደጋጋሚ ተጠቅሷል። ከእንግዲህ በፌዴራል መንግስትና በወያኔ መንግስት መካከል ጠብ የለንም እያሉም ይሆን? በውስጥ አዋቂነት የተደረገ ስምምነት ይኖር ይሆን ያስብላል። አፋሮች አንድ የሚሉት ነገር አላቸው። በጅን የተያዘ ሰው ወደ ሚሄድበት አቅጣጫ አንገቱን ይወዘውዛል ይላሉ። ህወሓትም አሁንም ከመንግስት ጋር ጠብ የለንም በማለት እያታለለ ይገኛል። ነገር ግን ጠቡ ከማን እንደሆነ እስካሁን ድረስ አልታወቀም። እስካሁን ድረስ እኛ ጸባችን ካብይ ነው በማለት ለማታለል የአፋርን ህዝብ ቢሞክሩም እንዳልተበላቸው ሲያውቁ፣ አሁን ደግሞ የአፋር ህዝብ ጋር ግልጽ የሆነ ጠብነት አለን፣ መንግስት ጋር አይደለም በማለት ከፍተኛ ውጥረትም አንግሰዋል። በተለይ ህወሓት በአፋር በኩል ተኩስ የሚከፍተው ትኩረት እንዲያገኝ ነው፣ ሰላም በሩን እያጨለሙብኝ ነው ከሚል የሚመነጭ ስጋት እንደሆነም ተነግሯል። ድርድሩና ከእስር የተፈቱት የህወሓት ሰዎች ደግሞ ለህወሓት ትርጉም የለሽ ሆነውባቸዋል። በስብሃት መዝገብ ውስጥ ታስረው ክሳቸው የተቋረጠባቸው ሰዎች ስለወጡ ብቻ መንግስት ከህወሓት ጋር ያለውን ጦርነት ለማቆም የወሰነ ይመስላል እንጂ ነገሩ እንደዛ አይደለም። ድርድሩ ውስጥ መንግስት ከጠየቃቸው ጥያቄዎች መካከል ህወሓት ትጥቁን ሙሉ በሙሉ ጨርሶ ይፍታ የሚል ነው። ህወሓት ደግሞ እንኳን ትጥቁን መፍታት አይደለም፣ ከዚህ በፊት በመከላከያ ሰራዊት ውስጥ የነበሩ የእሱ ቁልፍ ሰዎች ሳይቀርም መልሰው መከላከያውን እንዲመሩት ይጠይቃል። ኦቦሳንጆ ጋር በነበረው ድርድር ላይ ጌታቸው ረዳ እንዳይገኝ ኦቦሳንጆ ጠይቀው ጥያቄውን ተቀባይነት አግኝቶ ደብረ ጽዮንና ኦቦሳንጆ ብቻ ናቸው እየመከሩትም። በተለይ የኦቦሳንጆ መማለድ እና የህወሓት ጥያቄ እንዳልተምጣጣ በአፍሪካ ህብረት ውስጥ የሚገኙ ሚስጥረኞችን ዋቢ አድርጎም On the Day Africa ዘግቦታል። በተለይ አዲስ የተሾሙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ የህወሓት ድርቀት እንዳስቸገራቸው ኬንያ ላይ በነበራቸው ውይይት ላይ ተንፍሰዋል። ሆኖም ግን ጦርነቱ እንዲቋጭ መፍትሄ እንፈልጋለን የሚል መግለጫም ሰጥተዋል። በመንግስት በኩል ሲወቀስበት የነበረውን ጉዳይ አመቻችቶ ጨዋታውን በመቀሌ ፖለቲከኞች እጅ አስገብቶ ቁልፉን ይዟል። ትግራይ አልገባም የሚለው የመንግስት ውሳኔ ትልቅ የፖለቲካ ትርፍም ያመጣው አሁን በሚካሄደው ውይይት ላይ ነው። ከዚህም ባሻገርም የፖለቲከኛ እስረኞች ይፈቱ የሚለውን ተመሳሳይ ጥቅም አምጥቷል። የሁመራ ኮሪደር ይከፈትልኝ የሚለው ጥያቄ ብቻ ነበር የቀረው። እሱም መንግስት ሁመራ ላይ ህወሓት 7000 አማራዎችን ጨፍጭፏል፣ አሁንም የቀሩትን እንዲጨርስ አልለቅም ብሏል። ከዚህ በተጨማሪ 19,000 የናይል ዘበኛ የሚለው የግብፅና የሱዳን ጥምር ጦር የሰፈረበት የሐምዳይት ግዛት አለ የሚል መልስ ሲሰጥ አሜሪካና አፍሪካ ህብረት ተመድ የኢትዮጵያን መንግስት አቋም በበጎ ይዘውታል። ህዊ አሁን በፖለቲካ ሜዳው ተበልታለች። በዲፕሎማሲያዊ መንገድ ነይ ቅርቢ ሲሏት የቀረ ጥያቄ የላትም። የትግራይ ህዝብ ተራበ፣ መንገድ ተዘጋ እንዳትል ሁሉም መንገዶች ክፍት ናቸው። ያላት አማራጭ ጦርነት እየከፈተች የትግራይ ህዝብ እያስጨረሰች አዲስ ቦታን ተቆጣጠርኩ እያለች ሌላ ትኩረት ሳቢ ነገር መፈለግ ነው። በዚህም እነ ቢቢሲ ዛሬ ህወሓት ሁለት ወረዳዎችን ተቆጣጠረ የሚል ዜና ሰርተውበታል። ምናልባት ሊቆጣጠር ይችላል። መንግስት በየቀዳዳው ጦሩን አያስቀምጥም። የኢትዮጵያ ጦር የደረጀ ጦር መሆኑ ይታወቃል። ተራ የሽምቅ ተዋጊ አይደለም። ህወሓት የመንግስት ጦር ባለበት ተኩስ አይከፍትም። ንጹህ የአፋር ህዝብ ቀበሌዎች ላይ እየገባ ነው ተኩሱን የሚከፍተው። በዚህም ምክንያት የአፋር ህዝብ ለይቶም ዋጋ መክፈልም የለበትም። መንግስት ይህን የሁለቱን ክልሎች ኃይሎች በተጠናናና በተደራጀ መንገድ ጦርነት በከፈተበት ቦታ ገብቶም የሚገርፍ አሰራር ሊኖረውም ይገባል። በተለይ ህወሓት የጦርነትም የፖለቲካም ምች ተመቷል። ከዚህ የሚያገግምበት አንድ መንገድ አለው። እሱም ከተራ ትዕቢትና ፉከራ ወጥቶም ለህዝቡ ሲል የታጠቀውን መሳሪያ ፈቶ እጅን ለሰላም መዘርጋት ብቻ ነው። በእርግጥ ዶሴው አይዘጋም፣ መቼም ቢሆን ከተጠያቂነት አይድኑም። ይችን እንኳን ህዊ ሲአይኤም ያውቃታል። ፈተናውም ከዚህ ይጀምራል። በህወሓት ድርድር ሰነድ ውስጥ የንገንጠል ጥያቄው እንዲዘጋ መንግስት ዶሴ ላይመለስ ይዝጋልን የሚል ይገኝበታል። በሌላ በኩልም የጎንደር ፋኖ ግማሽ ኃይሉን ወደ አፋር ለመላክ ዝግጅት እያደረገ መሆኑ ተገልጿል። አፋሮች ሰሞኑን ብቻቸውን የትግራይ ወራሪን ገጥመው እየተፋለሙ መሆኑ ይታወቃል። በዚህም የተነሳም እነ ጀነራል ሐሰን ከረሙ ሳይቀሩም ፋኖዎች አንድ ላይ ሆነው ወደ አፋር እንዘምታለን ብለዋል። በተለይ መንግስት ካገዝንና ትራንስፖርት ካመቻቸልን ከሰዶማ ተነስተን ወደ አፋር ክልል አባላ በማቅናትም ከአፋር ወንድሞቻችን ጎን በመቆም የጋራ ጠላቶቻችንን ለመዋጋትም የኔ ታጣቂዎች ዝግጁ ናቸው ሲሉም ባለሽርጣሙ የወሎው ጀግና ጀነራል ሐሰን ከረሙ በትናንትናው ዕለት ተናግረዋል። በተመሳሳይ ፋኖም የአፋር ወንድሞቻችንን ከዚህ ጉድ ማውጣት አለብን፣ አሸባሪውና ዘራፊውን የትግራይ ቡድን ለአንዴና ለመጨረሻ ጊዜ መፋለም ይኖርብናል በማለት ዝግጅታቸውን አጠናቀዋል። በሌላ መረጃም ቱርክ የሩሲያና ዩክሬን አደራዳሪ በመሆን ቀርባለች። ቱርክ ሩሲያና ዩክሬንን ለማደራደር በፕሬዝዳንት ረሲፕ ጠይብ ኤርዶጋን የተጠራው የሰላም ጥሪ የሁለቱም ሀገራት ዲፕሎማቶች በቱርክ መዲና አንካራ ተገኝተዋል። በተለይ ፕሬዝዳንት ኤርዶጋን የሩሲያንና ዩክሬን ዲፕሎማቶችን የተቀበሉ ሲሆን በሁለቱ ሀገራት መካከል የተከሰተውን አለመግባባትና ወደ ከባድ ጦርነት ሊያመራ ያለውን ተቃርኖ በመነጋገር ለመፍታት ስክንነትን ተላብሰው እንዲያወያዩ የቱርክ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ያቀረቡት ጥሪ ይሁንታን ማግኘቱ በዓለም አቀፉ ማህበረሰብ ዘንድ አድናቆት ተችሮታል። ክቡራት አድማጮች፣ ያስኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። ለ YouTube channel አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ጠቁምኩኝ። ከዜናው ጋር አብሬያችሁ ቆየሁት። መርደስ ዩቲዩብ ነኝ። السلام عليكم ورحمة الله وبركاته።